ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የዕለቱ ዜናዎቻችን ተጀምሯል። በዛሬ ቆይታችን የ129 ዓመታት የአድዋ የድል በዓል ጉዞን የተመለከቱ ዘገባዎችን በአጀንዳነት በስፋት እንመለከታለን። ቴዎድሮስ ኃይለኢየሱስ ከስቱዲዮና ከስርጭት ባለሙያዎች ጋር በጋራ በመሆን የዕለቱን ዜና እመራለሁ። አብራችሁን ቆዩ። የቀደሙት ጀግኖች አባቶቻችን የሰሩትን ታሪክ ለማስቀጠል የአሁኑ ትውልድ ለሀገር የሚጠቅሙ ተግባራትን መከወን እንደሚጠበቅበት በደብረ ብርሃን ከተማ የሚገኙ የተለያዩ የህብረተሰብ ክፍሎች ተናገሩ። ሰላምና ሀገራዊ አንድነትን ለመፍጠር በሚሰራው ስራ ወጣቶች የበኩላቸውን ድርሻ ሊወጡ ይገባል ብለዋል። ፋንታነሽ መሐመድ አዘጋጅቷለች።
ጀግኖች አባቶቻችን ጠላትን በአንድነት ድል በማድረግ ኢትዮጵያን ከቀኝ ግዛት ነጻ ማድረጋቸውን ታሪክ ያስረዳናል። ጀግኖች አባቶቻችን ከኢትዮጵያ አልፈው ለጥቁር ሕዝቦች ነጻነት ባደረጉት ተጋድሎ ኢትዮጵያውያን ብሎም አፍሪካውያን ቀና ብለን እንድንሄድ ያስቻለ ታሪክ ነው ሲሉ በደብረ ብርሃን ከተማ ያነጋገርናቸው የህብረተሰብ ክፍሎች ይናገራሉ።
ጠላትን እያርበደበዱና እያባረሩ ኢትዮጵያን በሰላም እየመሩ በፍቅር እያስተዳደሩ ህዝባቸውን መኖራቸውን ይህንን በታሪክ ያስረዱናል።
እንግዲህ አባቶቻችን ይህንን የመሰለ ታሪክ ሲሰሩ እንደ ዛሬ ዘመናዊ በሆነ መሳሪያ አይደለም፣ ዘመናዊ ባልሆነ መሳሪያ፣ ኋላ ቀር በሆነ መሳሪያ ነው እንግዲህ ያንን ሁላ ታሪክ የፈጸሙት። አሁን ደግሞ እኛ የሚገባን የእነሱን እንትን ተቀብለን ዛሬ እንግዲህ ዘመናዊ መሳሪያ ነው ያለው፣ ዘመናዊ ቴክኖሎጂ ነው ያለው፣ ብዙ ነገር አለ እንደምናውቀው ማለት ነው። ስለዚህ በሱ ታግዘን ሀገራችንን ከክፉ መጠበቅ አለብን።
ስለ አድዋ እንግዲህ ለሀገራችን ያው ከፍተኛ ተጋድሎ ፈጽመዋል። እናት አባቶቻችንም እና አጼ ምኒልክ፣ እቴጌ ጣይቱ ብዙ ተጋድሎችን አድርገው ነው እዚህ ቺን ሀገር የተረከብናት ማለት ነው።
አድዋ ማለት ያው በኢትዮጵያ ያው ጥቁር አፍሪካዊ የተከበሩበት እና እስካሁን ድረስ ለማንኛውም ተነሳሽነት ለማንኛውም ገድል አሁን ላለው ታሪክ ዋና መሰረት ነው።
በተለይ ወጣቶች አባቶቻችን የሰሩትን ታሪክ በመድገም ዘመኑ የዋጀውን ቴክኖሎጂ በመጠቀም ለሀገር የሚጠቅም ተግባራትን በማከናወን የአባቶቻችንን ጀግንነት መድገም ይገባናል ነው ያሉት።
ጀግንነት የድሮ እንግዲህ በጦር መሳሪያ በምናምን ነበረ። የአሁኑ ደግሞ በ information technology በሚባለው ማለት ነው። በሱ ነው አሁን ጀግንነት ሊታይ የሚችለው ማለት ነው።
ጀግንነት ጉልበት ብቻ አይደለም፣ ከሰላም ጋር ተሳስሮ ሰው ህይወት እንደዚህ እየጠፋ ስለሆነ በተለይ በአሁኑ ጊዜ ሰላም ኖሮ ወጣቱ ወደፊት ስራ ፈጣሪ ሆኖ ኢኮኖሚውን አሳድጎ መውጣት አለበት።
በተለይ ሀገራችን ሰላም እንድትሆን ሁላችንም የበኩላችንን ልንወጣ ያስፈልጋል ብለዋል።
ከወጣቱ ያው አንድነት፣ መተሳሰብ፣ ፍቅር መኖር መቻል አለበት። የድሮ ታሪኮቻችንን እያሰብን ቢያንስ ለሀገራችን ሰላምና ደህንነት በጋራ መስራት አለብን።
አሁን ኢትዮጵያ ህዝቦቿም አገሪቷም ወርቅ አገር ነች። ይህንን ብናስቀጥል ወደ ሰላም ብንመጣ በፍቅር ብንተዳደር በጣም የበለጠ ታሪካችን እየጎለበተ ይሄዳል ነው የምለው።
የጀግኖች አባቶቻችንን ታሪክ በመድገም ድህነትን ታሪክ ለማድረግ ሁሉም በአንድነት መረባረብ ያስፈልገዋል ተብሏል።
የአድዋ ድል መታሰቢያ በዓል ለኢትዮጵያውያን የተሻገረ ትርጉም ያለው የኩራት ምንጭ የድል በዓል ነው ሲሉ አሚኮ በደብረ ብርሃን ያነጋገራቸው መምህራንና ተማሪዎች ተናግረዋል። ይህ የድል በዓል ኢትዮጵያውያን በየትኛውም ወቅት በአንድነታቸውና በማንነታቸው የመጣን ጠላት በህብረት መመከት የሚችሉ መሆናቸውን የሚዘክር ሕያው ምስክር ነውም ብሏል። ስነ ጊዮርጊስ ከበደ አነጋግሯቸዋል። ቀጥሎ ይቀርባል።
ኢትዮጵያዊ በኢትዮጵያ ጉዳይ ላይ ተለያይቶ አያውቅም። በመጀመሪያ በየትኛውም ጊዜ
የኢትዮጵያና የጥቁር ኩራት የሆነ በዓል ነው። ከጣሊያን ጋር ተዋግተን በመጀመሪያ ነጭን አሸንፈን ቀኝ ሳንገዛ የወጣንበት የሚገርመው በዓላችን ነው። በጣም የምንወደው በዓላችን ነው።
ሙሉ ጥቁር አፍሪካዊ ሊኮራበት የሚገባ የኢትዮጵያውያን ድል ነው። ይህ ድል የኢትዮጵያውያን ብቻ አይደለም፣ የሙሉ አፍሪካውያን በዓለም ላይ የሚኖሩ ጥቁር ሰዎች በሙሉ ድልና ኩራት የሆነ ነው።
አድዋ የጥቁር ሕዝቦች የነጻነት ድል እንደሆነ አውቃለሁ። የኢትዮጵያ ሕዝቦች በአንድነት ሆኖ የጋራ ጠላትን ማባረር የቻሉበት ድል ነው።
የውጭ ወራሪ በመጣ ጊዜ ኢትዮጵያዊ ሃይማኖት፣ ጎሳ፣ ማንነት፣ የፖለቲካ ልዩነት፣ even የአመለካከት ልዩነት ለይቶት አያውቅም።
በአፍሪካም ብቻ አይደለም፣ በደቡብ አሜሪካም ጭምር የተለያዩ ጥቁር ሕዝቦች የኢትዮጵያን ድል በመስማት በጣም በመነሳሳት የራሳቸውንም ነጻነት በመፈለግ ጭምር የተዋጉበትም ድል ነው ብዬ አስባለሁ።
ጣይቱን ማስባት በቃ የቀፎ ንብ ሲቆጣ እዛ ያን እንደምመራው ሆና ነው ማስባት እና ለሴቶች ሁሉ እሷ የፊት ሆና መሪ ሆና ወኔ እንዲኖረን አድርጋ እሷ ናት የቀረጸች።
የተሰጠኝ ሕይወት ዛሬ በነፃነት
በሮም አደባባይ Viva ጣይቱ፣ Viva ሚኒሊክ በማለትም ጭምር ምን ያህል ጥቁሮች ጀግኖች እንደሆኑ የተመሰከረበትና even የአንድ ሀገር መንግስት እስኪወድቅ ድረስ ያስቻለ እና የኢትዮጵያ ሉዓላዊነትና ክብር ያስጠበቀ ነው።
እቴጌ ጣይቱ በጣም ዋና ነች። ምክንያቱም ውሃው እንዲያዝ አዛ በውሃ ጥም እንዲያልቁ አድርጋለች እና ደግሞ እኛ ሰዎቹን ከመግደል ባለፈው መድፍም ወደኛ ተማርኮ እንዲመጣ አድርገናል። ስለዚህ በጣም ደስታ ነው የሚሰማኝ።
ጥቁሮችም አፍሪካውያኖችም ከተባበሩ፣ አንድነት መንፈስ ከተነሱና በህብረት ነገሮችን ለማድረግ ከተነሱ ማድረግ እንደሚችሉና ማሸነፍ እንደሚቻል የሚያስመሰክር ነው።
ኢትዮጵያዊ በመሆኔ ኩራት ይሰማኛል።
ኢትዮጵያ በመሆኔ ደግሞ ኩራት ይሰማኛል።
ቀደምት ኢትዮጵያውያን ለጠንካራ ሀገራዊ የወል ማንነቶች ቅድሚያ መስጠታቸው ወራሪን በማሸነፍ በአድዋ ድል እንዲያገኙ እንዳስቻላቸው ይታመናል። ከውስጥ ልዩነቶች ይልቅ አብሮ እንደ ሀገር ለመቀጠል ሲባል በከፈሉት ዋጋ ኢትዮጵያዊ ማንነቶችን አስከብረው አልፏል። በጊዜው የነበረው ጠንካራ ሀገራዊ ፍቅርና መደማመጥ ከባዱ ፈተና ወደ ድል ተቀይሯል። በዚህ ጉዳይ ዙሪያ ባልደረባችን አበበችው አላሸት ከደብረ ብርሃን ነዋሪዎችን አስተያየት ወስዳለች፣ እንደሚከተለው ይቀርባል።
የአድዋ ድል የተባበረ ክንድ ብርታት የታየበት፣ የጋለ የሀገር ፍቅር ስሜት ዜጎች እኩል ያሳዩበት የድል በዓል ነው። በዘመኑ ሲታሰብ የሚከብድ ግን እውነተኛ ድል ተመዘገበ አድዋ። በዚህ ጉዳይ ዙሪያ በደብረ ብርሃን ከተማ የሚገኙ ነዋሪዎችን አስተያየት ጠይቀናል።
የአድዋን ድል ለመቀዳጀት መጀመሪያ ሁሉም አንድ ልብ አሳቢ፣ አንድ ቃል ተናጋሪ ሆነው በአንድነት ለጉዳዩ አንድ አይነት ስሜት እንዲሰማቸው መሆኑ ነው። ከዛ በኋላ ስለ ሀገራቸው ያለው የአንድነት ስሜት ነው። ሁሉም ደቡብ ጫፍ ያለው፣ ሰሜን ጫፍ ያለው፣ ምዕራብም ሆነ ምስራቅ ጫፍ ያለው ኢትዮጵያ ሲባል አንድ አይነት ስሜት አለው ሁሉም።
ህዝቡ የመሪውን ትዕዛዝ ይቀበል ነበረ። ተመሪው የመሪውን ኃላፊነት ያከብር ነበረ፣ ትዕዛዝ ያከብር ነበረ ማለት ነው። ሌላው ደግሞ አንድነት ነበረ።
ለሀገር ፍቅር ካላቸው መከባበር አለ፣ መደማመጥ አለ። ትንሽ ከትልቁ አይበልጥም። እርስ በርስ በፍቅር አብረው ሆነው ይኸው እዚህ ቦታ ደርሰውናል ብዬ አምናለሁ።
በጊዜው ጠላትን በጋራ ለመመከት ስበብ ቢፈለግ ከአንድም ሁለት ሶስት ምክንያቶችን መጥቀስ ይቻል ይሆናል። የያኔ ቀዳሚዎቻችን ግን ይህንን አላደረጉም። በጋራ ለተቃጣባቸው ወረራ ምላሹ ህብረት መሆኑ መች ከቶ ጠፋቸውና ለህዝብ ነጻነት ሲባል ለቀረበው ተጋድሎ ጥሪ ፊት የነሳ ኢትዮጵያዊ አልነበረም።
ተክለ ሃይማኖትና አጼ ሚኒሊክ እኮ ተጣልተዋል በግል ጉዳይ አይደለም። ለአድዋ ሲሆን ግን ጥላቸውን ወደ ጎን ትተው አብረው ነው ቀላቅለው የዘመቱት ጦራቸውን ማለት ነው። So የግል ቂም ራሱ ሀገራዊ ጉዳይ ላይ ይሰራል ማለት ነው።
ሚስጥሩ የሚመስለኝ የሀገር አንድነታቸው፣ አንድ ልብ መሆናቸው፣ አንድ አስተሳሰብ መሆናቸው። ያ ማለት ሁሉም አንድ አይነት ነገር ያስባሉ ሳይሆን አንድ አይነት በሀገር ህሳቤ ላይ አንድ አይነት አቋም መያዛቸው ያንን ድል ሊያመጣ ችሏል ብዬ አስባለሁ።
የነጻነትን ፍኖት በውል የተረዱ ኢትዮጵያውያን ያደረጉት ተጋድሎ መጨረሻው ለአፍሪካውያን ኩራት፣ ለኢትዮጵያን ክብር ሆነ። በጊዜው ህብረት የቱን ያህል ጉልበት እንዳለው አባቶቻችንና እናቶቻችን በመስዋዕትነት ጭምር ድሉን ተቀዳጅተው አሳይተውናል።
ምክንያቱም አባቶቻችን የከፈሉት ዋጋ ነው፣ ደማቸው ነው እዚያ ያደረሰን ብዬ አምናለሁ። የራሳችን ባህል እንዲኖረን አድርጓል። ምክንያቱም የትም ቦታ በነፃነት እንድንቀሳቀስ አድርጎናል።
እንግዲህ ትልቁ አብሶ ለእኛ ለኢትዮጵያኖች benchmark ሆኖ መወሰድ የነበረበት አድዋ ነው። ለአንድነታችን፣ ለነጻነታችን አይደለም ለኢትዮጵያ ብቻ ለዓለም ጥቁር ሕዝቦች ነጻነት ፈር የቀደደው አድዋ የአንድነታችን መቋጠሪያ ማህተም ነው።
የዚያን ዘመን አብሮነት የጠነከረው የድል አሻራ ዛሬም ያስፈልገናል። በውል ለሚያስተሳስበን ማንነቶቻችን ቅድሚያ መስጠት ከቻልን ዛሬም ፈተናዎቻችን ያን ያህል አይከብዱም ባዮች ናቸው አስተያየት ሰጮቻችን።
ባንገዛም ምንድነው ለምሳሌ ታሪክ ሲባል ያን ያክል እየተንጸባረቀ አይደለም ብዬ አስባለሁ። መደማመጥም ያን ያክል የለም።
እኔ መለስ ብለን ያንን ዘመን ማየት አለብን ብዬ ነው የማስበው። ከቅኝ ግዛት ነጻ ወጣን እንጂ በሌላ ቅኝ የምንገዛባቸው ነገሮች አሉ።
አሁን እንዴት ነን ሲል በእውነት በዛ መታጠፊያ ላይ በዛ benchmark ላይ የቆምን ህዝቦች አይደለንም። እንደ ግለሰብም እንደ ማህበረሰብ እንደ ሀገርም የሆነ የምናየው የመለያየት፣ የመከፋፈል፣ በግል የማሰብ፣ በቡድን የማሰብ፣ በጎጥ የማሰብ ነገር አብዝቶ እንመለከታለን እና አድዋ የሚያስተምረን ግን ያንን አይደለም።
ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የዕለቱ ዜናዎቻችን አሁንም እንደቀጠሉ ነው። የአድዋ የድል በዓል የተመለከቱ ዘገባዎችን ወደ እናንተ ማድረሳችን ቀጥለናል። ወጣቱ ትውልድ በአንድነት በመቆም ሉዓላዊነቷና ነጻነቷ የተከበረ ኢትዮጵያን በመገንባት የታሪክ ባለቤት ሊሆን እንደሚገባ በማዕከላዊ ኢትዮጵያ ክልል የሚገኙ የተለያዩ የህብረተሰብ ክፍሎች አሳሰቡ። አባቶቻችን የኢትዮጵያን ሉዓላዊነት ሳያስደፍሩ ለትውልድ ማስረከብ የቻሉት በአንድነትና በአብሮነት በመቆማቸውም ነው ብለዋል። ቴዎድሮስ ደሴ ተጨማሪውን አዘጋጅቷል።
የሰው ልጅ ክቡር።
አድዋ ማለት በአንቀጽ 17 ላይ የሰፈረው የ1881 የውጫሌው የተምታታ የስምምነት ውል ደብዳቤ ተቀዶ የመላው ጥቁር አፍሪካውያን የነጻነት አርማ የተውለበለበበት፣ የበርሊን ጉባኤ ክፉኛ ምክረ ሀሳብ የመከነበት፣ ጣሊያን የሽንፈት ካባ የተከናነበችበት፣ ኢትዮጵያውያን አኩሪ ድልን የተቀዳጁበት ታሪካዊ ቀን ነው። አድዋ ኢትዮጵያውያን ከዳር እስከ ዳር ተነስተው ዘመናዊ የጦር መሳሪያ የታጠቀውን ፋሺስቱ የጣሊያን ወራሪ ኃይል በመዋጋት ድል ያደረጉበት በዓል ነው። ይህም በአፍሪካ የጦርነት ታሪክ ውስጥ ታላቅና ደማቅ ታሪካዊ ክስተት ነው ይላሉ ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉ በማዕከላዊ ኢትዮጵያ ክልል የሚገኙ የተለያዩ የህብረተሰብ ክፍሎች።
አንድነት ምን እንደሆነ በጣም ያየንበት፣ ከከሌ ከከሌ የሚባልበት ነገር አይደለም። ሁሉም የሁሉም እንጂ አስተዋጽኦ ያለበት፣ በዛን ጊዜ ቴክኖሎጂ እንጂ በሌለበት፣ ሌሎቹ በቴክኖሎጂ ታቅፎ ተደግፎ በመጡበት፣ የኛ አባቶች ግን አያት ቅድመ አያቶቻችን ግን የለፉት ልፋት ለኛ ያተረፉልን እንትን አንድነታቸው ትልቅ ተምሳሌት።
እኔ በውል በታሪክ የሚያውቀው ከከምባታ ብሔረሰብ 15,000 ዘማቾች ሄደዋል። እንደዛውም ከሁሉም ብሔረሰብ የሁሉም ብሔረሰብ ድምርና ውጤት ነው የዛ ውጤት ያስገኘው። ማንም አልቀሰቀሳቸውም። እርስ በራሳቸው ተቀስቅሰው ነው የተነሱት።
እኔ ካለሁበት ከስልጢ ዞን አልችሮ ከሚባል ወረዳ ለአድዋ ጦርነት አንድ ሻለቃ ተደራጅቶ ነበረ። አባቴ ሲነግሩኝ ይገርምሃል። እዚህ እኛ ጋር ሆነው ሰንጋ አርደው አደረቁት። አድርቀውት እንደ ዱቄት ወቀጡት። በመቆጫ ወቅጠው፣ ወፍጮ የለም በዛን ዘመን፣ ለወጥ ለስጋ ወጥ ዱቄት አድርጉታሉ። በርበሬ አዘጋጀን ፈጨናሉ። ከዛ በኋላ ምስሩ አተሩ ተከማቸና ለጦር ከዚህ የሚንቀሳቀሱ ስንቁን ይዞ ነው የሚንቀሳቀሰው። ሴቶቹም ተቀላቅለው በእግር ተጉዞ ኢትዮጵያውያን ያሁኑ ተቋቁሞ አገር አስከብረዋል።
አባቶቻችን የኢትዮጵያን ሉዓላዊነት፣ ብሔራዊ ክብርና ጥቅም ሳያስደፍሩ ለትውልድ ማስረከብ የቻሉት በአንድነትና በጽናት በመቆማቸው ነው ይላሉ። በመሆኑም ወጣቱ ትውልድ በአንድነት በመቆም ሉዓላዊነቷ የተከበረና ነጻነቷ የተረጋገጠ ኢትዮጵያን በመገንባት ለተተኪው ትውልድ ሊያሻግርና የታሪክ ባለቤት ሊሆን እንደሚገባ አሳስበዋል።
ይህም ማንነታችን ተከባብረን ተጠባብቀን አንተ የአንዱን አክብረ ሌላው ያንተን አክብሮ የአንተን ባህልን ጠብቆልህ የእሱን ባህል ጠብቀህለት ስትሄድ በጣም እየጎላንና በዓለም ላይ እየታየን እንሄዳለን የሚል ነገር አለ። ይሄ መቀጠል አለበት።
ካረማራ በጅጅጋ በአድዋ በማይጨው ሲዘከር ሲነገር የነበረውን የአባቶቻችንን ወኔ ተከትሎ ሀገሩን አደራ መረከብ ያስፈልጋል።
ስለዚህ አንድነታችን በጣም የተሰጠን ተሰጥኦ ስለሆነ በክብር እንያዝ። የአቅማችን እኛ እንልፋ፣ ለፈጣሪ እንልፋ ኢትዮጵያውያን።
የአድዋ ድል የኢትዮጵያ የክብር ማህተም የታተመበት፣ የነጻነት ተጋድሎ ውጤት የተረጋገጠበት፣ የመላው ጥቁር አፍሪካውያን የነጻነት አርማ የተውለበለበበት፣ የድል አድራጊነት ብስራትና ኩራት የታወጀበት ዕለት ነው። ለመላው ጥቁር አፍሪካውያን ታላቅ አህጉራዊ ጽናት የሆነው የአድዋ ድል በዓል በየዓመቱ የካቲት 23 ቀን በመላ ሀገሪቱ በድምቀት ይከበራል።
የሰው ልጅ ክቡር።
የጥቁር ሕዝቦች ሁሉ የነጻነት ምልክት የሆነው የአድዋ ድል ሀያላን ሀገራት የኢትዮጵያ ሉዓላዊነት እንዲያከብሩ አስገዳጅ የታሪክ አጋጣሚን የፈጠረ ክስተት ነው ሲሉ የታሪክ ምሁራን ገለጹ። ኢትዮጵያውያን በአካልና በመንፈስ አንድነት የዘመቱበት የአድዋ ጦርነት ለሀገር ክብር ሲባል የተከፈለ ታላቅ ተጋድሎ መሆኑንም የታሪክ ምሁራን ገልጸዋል። ቤተልሔም ሰለሞን።
ኢትዮጵያዊነት በአንዳንድ ወገኖች ተዛብቶ እንደሚቀርበው አይነት ሳይሆን ምሉዕነት ያለውና በዓለም አቀፍ ደረጃ ግዙፍ የአሸናፊነት ምሳሌ ነው። በዚህ አሸናፊነት ምሳሌ ውስጥ ደግሞ 129 ዓመታትን የተሻገረ ጀግኖች አባቶቻችን በባዶ እግራቸው ረሃብ ውሃ ጥም ሳይበግራቸው ዘር ብሔር ሳይለያቸው የጣሊያንን ኃይል ድል የተቀዳጁበት የአድዋ ድል ትሩፋት ማሳያ ነው። በዚህ የታሪክ አጋጣሚ ውስጥ ኢትዮጵያውያን በአንድነት የቆሙበትን ክስተት በታሪክ ተመራማሪው ፕሮፌሰር አህመድ ዘካሪያና በታሪክ አዋቂው ጋዜጠኛ ጥበቡ በለጠ አንደበት እንዲህ ይገለጻል።
ተዘጋጅ፣ አቅም ያለ ተከተለኝ፣ አቅም የሌለህም በጸሎት በድጋፍ ወደ ኋላ አትበለብኝ የሚለው ነገር ጦርነቱን የኢትዮጵያ ጦርነት ሆነ ማለት ነው።
በዛች አጭር የአድዋ ዘመቻ አዋጅ ጥሪ ምክንያት ህዝብ እንዴት ነቀለ? ነቅሎ በሙሉ እንዴት ሊዘምት ቻለ? የአድዋ አዋጅ የሆነች የተከበረች አገር፣ የቆየች አገር እና ህዝብ በሙሉ የሚያልማት ትልቅ አገር እንደነበረችን ያሳያል።
ከአራቱም አቅጣጫ ኢትዮጵያውያን በጋራ የተመሙበት የአድዋ ድል የክተት አዋጅ እንዲሳካ ለድሉ መገኘት ትልቅ አበርክቶ ከነበረው ስብስብ ባለፈ በወቅቱ የነበረው የአሸናፊነት ስነ ልቦና ትልቅ ትርጉም እንደሚሰጠውም የታሪክ ምሁራኑ ገልጸዋል።
ቀረርቶ፣ ሽለላው፣ ፉከራው እንደየባህሉ አለ። ህዝቡ እየፎከረ እያቅራራ ነው የሄደው። ከዛ ውጪ አዝማሪዎቹ ምኖቹ አብረው አሉ። በጣም ያ ጉዞ የድል ለማድረግ የሚደረግ ጉዞ ነው።
እንደዛሬው መኪናም አይሮፕላንም ባልነበረበት የቀኖች ሳይሆን የሳምንቶች የወሮች ጉዞ ነው ያደረገው ማለት ነው። ይህንን በሙሉ አሟልቶ ነው በ6 ዓመት የዲፕሎማሲ ውጣ ውረድ ያልተሳካው በ6 ወር ዝግጅት ተጠናቆ ወደ ሜዳው ሄደ ማለት ተምሞ።
የአፍሪካውያን እጣ ፈንታ ቅኝ ግዛት ነው፣ የነጮች ደግሞ ገዥነት የሚለውን ስንኩል እሳቤ የሻረው የጥቁሮች አሸናፊነት ማሳያ የአድዋ ድል የቅኝ ግዛት ሰንሰለትን በመበጣጠስ ኢትዮጵያ የምትባለውን ሀገር የነጻነት ተምሳሌት ሉዓላዊ ሀገር አድርጓታል ይላሉ የታሪክ ምሁራኑ።
ከአድዋ ድል በኋላ እኮ የአሜሪካ መንግስት የዛን ጊዜ እነ ፕሬዚደንት ቴዎዶር ሩዝቬልት የሚባሉ የአሜሪካ መሪ ነበሩ እና ቴዎዶር ሩዝቬልት ለመጀመሪያ ጊዜ ከጥቁር ጋር ደብዳቤ ተጻጻፉት ከምኒልክ ጋር ነው። ከጥቁር መሪ ጋር ሲጻጻፉ በጣም አሜሪካኖች የዛን ጊዜ ጥቁሮች በሙሉ በደስታ ፈንድቀዋል። ምክንያቱም ጥቁር ማሸነፍ እንደሚችል አምነዋል።
አብሮ መሰለፍ የሰጠን ጥቅም ላይ ስናየው ኢትዮጵያ በዓለም አቀፍ ደረጃ ከበርሊን ስብሰባ በኋላ ነጻነቷን ያስጠበቀች ሀገር መሆኗን አስመሰከረች እና ጦርነቱ ካለቀ በነጋታው አዲስ አበባ ላይ የዓለም ዲፕሎማቶች ናቸው የጎረፉት። አንድ ሁለት ሶስት የምንለው ጣሊያን፣ እንግሊዝ፣ ፈረንሳይ፣ አሜሪካን እያልን ነው የምንሄደው እና ሁሉም ኢትዮጵያን አውቆ ወሰናዋንም ለማክበር ስምምነቶች ተካሂደዋል። አሁን
አድዋን ለጋራ ትርክትና ለሀገረ መንግስት ግንባታ ልንጠቀምበት ይገባል አሉ የማህበረሰብ ባህልና ጥናት ተመራማሪው ዶክተር አሸብር ታደሰ። ተመራማሪው ከነጣጣይ ትርክት መውጣት ሀገርን ያስቀጥላል ብለዋል። በለጠ ታረቀኝ አነጋግሯቸዋል። ድልነሳ መንግስት ያዘጋጅቶታል።
ትርክት በአንድ ማህበረሰብ ውስጥ ያሉ ታሪካዊ ኩነቶችን መነሻውን በማድረግ ለአንድ ለሆነ ዓላማ የሚዘጋጅ የታሪክ ነገራ፣ አነጋገር ወይንም አተራረክ የሚል ጽንሰ ሀሳብ አለው። ትርክት ነጠላና የጋራ ተብሎም ይገለጻል። እንደ አድዋ ድል ያሉትን ደግሞ የብሔራዊነት ወይም የአንድነት ትርክት ተደርገው ይወሰዳሉ። ይህንን ሀሳብ ለአሚኮ ያጋሩት የማህበረሰብ ባህል ጥናት ተመራማሪው ዶክተር አሸብር ታደሰ ኢትዮጵያ ታላቅ የምትሆነው እንደ አድዋ ሁሉ ሁሉም ሲተባበር ነው፣ ነጠላ ትርክት ግን ከዚህ የሚያወርደን ነው ይላሉ።
በነጠላ ትርክት ሲመራ ምን ይሆናል? ወደ የኔነት ብቻ የኔ የኔ የሚል ብቻ የድና ወደ ግል ግል የድና አንድነቱ ላይ ተጽዕኖ ያመጣል ማለት ነው። በጋራ ዓላማ እንዳይሰለፍ ያደርጋል ማለት ነው። ምክንያቱም ኢትዮጵያ ብዝሃነት ያለባት ሀገር ናት። ይሄ ብዝሃነት ያለባት ሀገር አቻችሎ የጋራ የሚያደርጉትን ታሪኮች፣ ባህሎች፣ ወጎች አሉን። እሱን አሳድጎ ከመሄድ ይልቅ የሚለያዩትን ነገሮች ላይ ትኩረት አድርጎ የሚሄድ አካሄድ ካለ አንድነቱን ይጎዳል ማለት ነው። ጉዳት ያመጣል። ምክንያቱም ይሄ ሀገር ትልቅ የሚሆነው ሲስማማ ብቻ ነው።
ገዢ ትርክት የሚመሰረተው እንደ ሕዝብ ባለን የጋራ ትውስታ ነው። አድዋ ደግሞ የጋራ ትውስታዎቻችን ውስጥ አንዱ ነው የሚሉት ዶክተር አሸብር አባቶቻችን ሳይለያዩ በጋራ ያደረጉት ተጋድሎ አሸናፊ አድርጓቸዋል። ኢትዮጵያውያን አኗኗራችን በራሱ ለጋራ ትርክቱ እየተመቼ ነውና አድዋን ለጋራ ገዢ ትርክትና ለሀገረ መንግስት ግንባታ ልንጠቀምበት ይገባል ባይ ናቸው።
ያለፉን የጋራ ድሎቻችንን በማጉላት፣ በማስተማር፣ ሚዲያዎቻችን እነሱን በማስተማር፣ የጋራ የሚያደርጉንን ባህሎቻችን፣ የተሻሉ ባህሎቻችን በማሳየት፣ በማጉላት ለትውልድ እንዲከባበር፣ ትውልዱ በጋራ ማንነቱ shared identity በኢትዮጵያዊነቱ እንዲኮራ መስራት ያስፈልጋል ማለት ነው። መሪዎቻችንም በየትኛውም ንግግሮቻቸው ውስጥ፣ በየደረጃው ያለው መሪ ማለት ነው። በየደረጃው ያለው መሪ በየትኛውም ንግግር ውስጥ ስለ ኢትዮጵያ ታላቅነት፣ ስለ ኢትዮጵያ ሕዝብ እኩልነት፣ ስለ ኢትዮጵያ ሕዝብ ፍትሃዊ ስልጣን ባለቤትነት ማወቅ ማስረዳት ያስፈልጋል። ያን እንደዛ ስታደርግ ኢትዮጵያ የጋራችን የጋራ ቤታችን እውነትም ሁሉም እኩል የሚከበሩበት፣ ሁሉም በፍትሃዊነት የሚገለገሉበት ሀገር ትሆናለች ማለት ነው።
የጋራ ትርክትን መገንባት ነጣጣይ የሆኑ ነጠላ ትርክቶችን ወደ ጎን መተው ኢትዮጵያን ያስቀጥላል ብለዋል።
129 ዓመታትን የተሻገረውን የአድዋ ድል የተመለከቱ ዘገባዎችን እዚህ ላይ እንግታና በመጨረሻ ወደምንመለከታቸው አጫጭር ዘገባዎች እናልፋለን። በለጠ ታረቀኝ አዘጋጅቷቸዋል።
የአዲስ ዓለም አቀፍ ኮንቬንሽን ማዕከል የስብሰባ፣ የኮንፈረንስና ኤግዚቢሽን ዘርፍን ለማጠናከር ለምናደርገው ጥረት አንድ ተጨማሪ አቅም ነው ሲሉ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ዓለም አቀፍ ደረጃን እንደጠበቀ ተቋምነቱ የንግድ ቱሪዝምን በማሳደግና ዓለም አቀፍ ሁነቶችን በመሳብ ሀገራችንን የስብሰባዎች ቀዳሚ መዳረሻ እንድትሆን ወሳኝ ሚና ይጫወታል ሲሉም ጠቅላይ ሚኒስትሩ በማህበራዊ የትስስር ገጻቸው ገልጸዋል። የብሔር ብሔረሰቦችና ሕዝቦች በዓል የብሔራዊነት ትርክትን እያጠነከረ ነው ሲሉ አፈ ጉባኤ አገኘሁ ተሻገር ተናገሩ። በ19ኛው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን በዓል አከባበር አስተዋጽኦ ላደረጉ አካላት እውቅና ለመስጠት የተዘጋጀ መድረክ በአርባ ምንጭ ከተማ እየተካሄደ ነው። የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር የብሔር ብሔረሰቦችና ሕዝቦች በዓል የብሔራዊነት ትርክት እንዲጠናከር በተግባር ያረጋገጠ ሁነት ነው ሲሉ ገልጸዋል። በዓሉ የኢትዮጵያ ሕዝቦች ወንድማማችነትና እህትማማችነት እንዲሁም ህብረ ብሔራዊ አንድነትን ከማጠናከር አኳያ ጉልህ ፋይዳ እንዳለውም ገልጸዋል። ዘገባው የፌዴሬሽን ምክር ቤት ነው። የኢፌዴሪ ፍትህ ሚኒስቴር በተለያዩ የስራ ክፍሎች ላይ ስራ ላይ ለሚገኙ አይነ ስውራን አቃቢያን ሕግ የኮምፒውተር ስልጠና እየሰጠ ይገኛል። የፍትህ ሚኒስቴር የንቃተ ሕግ ትምህርትና ስልጠና ዳይሬክቶሬት ከሚያከናውናቸው ዘርፈ ብዙ ተግባራት ውስጥ ትምህርትና ስልጠና መስጠት አንዱ ሲሆን የስራ ክፍሉ ፍላጎትን መሰረት ያደረገ ስልጠና በማዘጋጀት ለተቋሙ ሰራተኞች እየሰጠ ይገኛል። የስልጠናው ዓላማም የአይነ ስውራን አቃቢያን ሕግ ስራን ቀላልና በቴክኖሎጂ የታገዘ ለማድረግ እንዲሁም ኪቦርድን መሰረት ያደረገ መሰረታዊ የኮምፒውተር ክህሎታቸውን ከፍ ለማድረግና የቴክኖሎጂ አጠቃቀም ችሎታቸውን ለማሳደግ ያለመ ስልጠና መሆኑን የንቃተ ሕግ ትምህርትና ስልጠና ዳይሬክቶሬት የምክትል ኃላፊ ተወካይ የንቃተ ሕግ ቡድን መሪ አቶ ተክለ ልብሰ ወርቅ በመክፈቻ ንግግራቸው ገልጸዋል። ሰልጣኞቹ በበኩላቸው የተሰጣቸው ስልጠና በነበራቸው እውቀት ላይ ተጨማሪ ነገሮችን ያገኙበት በመሆኑ በቀጣይ ስራዎቻቸው ላይ ከፍተኛ የሆነ እገዛ የሚያደርግላቸው መሆኑን ገልጸዋል። ዘገባው የኢፌዴሪ ፍትህ ሚኒስቴር ነው።
ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለዕለቱ የተዘጋጁ ዘገባዎች እነዚህን ይመስሉ ነበረ። በቆይታችን የአድዋ የድል በዓልን የተመለከቱ ዘገባዎችን በስፋት ተመለከትን። ቴዎድሮስ ኃይለኢየሱስ ከስቱዲዮና ከስርጭት ባለሙያዎች ጋር በጋራ በመሆን የዕለቱን ዜና መራው። አብራችሁን ስለነበራችሁ ከልብ እናመሰግናለን። ጤና ይስጥልን።